ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። እዚህ ሸጎሌ ከሚገኘው ከዋናው ስቱዲዮ እኔ አሸናፊ እንዳለ ዜናዎችን እመራለሁ። እንዲሁም ደግሞ በተለያዩ ለያዝናቸው ጉዳዮቻችን ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችን በተለያዩ ቦታዎች ላይ ይገኛሉ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስተሮችና የባለድርሻ አካላት የጋራ ፎረም እያካሄደ ነው። ፎረሙን እየተከታተለ የሚገኘው ባልደረባችን መለስ አምዴ ወደ በኋላ ተጨማሪ መረጃ የሚያደርሰን ይሆናል። እንዲሁም ደግሞ የሀገራዊ ምክክር ኮሚሽን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ አስታውቋል። በዚህ ጉዳይ ላይ ደግሞ ሪፖርተራችን ተስፋዬ ጫኔ ወደ በኋላ መረጃዎችን የሚያደርሰን ነው የሚሆነው። ቀዳሚ የምናደርገው ግን አርዕስተ ዜናዎቹን ነው። ኢትዮጵያ ከዚህ ዓመት ጀምሮ በአፍሪካ ትልቋ የስንዴ አምራች ሀገር እንደምትሆን የግብርና ሚኒስትሩ ግርማ አመንቴ ተናገሩ። ሀገራዊ ምክክር ኮሚሽን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ አስታወቀ። የገበታ ለሀገር ፕሮጀክቶች ተጨማሪ የቱሪዝም መዳረሻና የስራ ዕድል እየፈጠሩ መሆኑ ተገለጸ። ከውጭ በዓለም አቀፉ ፖለቲካ ተቃርኖ ላይ የሚገኙት ቻይናና አሜሪካ በከፍተኛ ወታደራዊ አመራሮቻቸው ደረጃ ንግግር ጀመሩ። በድጋሚ አብራችሁን ቆዩ። ቀዳሚ የምናደርገው አጫጭር ዘገባዎችን ነው። ዲያስፖራው በሀገር ቤት የተፈጠሩ እድሎችን መጠቀምና ተሳትፎ ማጠናከር ይገባዋል ሲሉ የውጭ ጉዳይ ሚኒስትር ዴታው ምስጋኑ አረጋ ተናገሩ። የውጭ ጉዳይ ሚኒስትር ዴታው በስዊዘርላንድ ከሚኖሩ ኢትዮጵያና ትውልደ ኢትዮጵያን ዲያስፖራ ማህበራት አመራሮች እንዲሁም በኢትዮጵያ በልማትና በኢንቨስትመንት ተሳታፊ ከሆኑ የዲያስፖራ አባላት ጋር በጄኔቫ ተወያይተዋል። በመድረኩ በኢትዮጵያ የሚከሰቱ የውስጥ ግጭቶችን በሰላም ለመፍታት መንግስት እያከናወናቸው ስላሉ ስራዎች፣ የቆዩ ያለመግባባት ምንጭ የሆኑ ጉዳዮችን ለይቶ ሰላምን በዘላቂነት ለማስፈን በሀገራዊ ምክክር ኮሚሽን እየተከናወኑ ስላሉ ተግባራት እንዲሁም የሀገሪቱ የባህር በርና ወደብ የመጠቀም መብትን በተመለከተ ከዲያስፖራ አባላቱ ለተነሱ ጥያቄዎች ሰፊ ማብራሪያ ሰጥተዋል። የዲያስፖራ አባላቱም ወቅታዊ መረጃን ከሚመለከተው አካል በቀጥታ ለማግኘት የቻሉበት መድረክ በመመቻቸቱ መደሰታቸውን በመግለጽ አገራቸውን በሚችሉት ሁሉ ለማገዝ ሁሌም ዝግጁ መሆናቸውን መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በባህሬን ከህጋዊ አሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያን ህጋዊ ሊሆኑ የሚችሉበት ሁኔታ እንዲመቻችላቸው ተጠየቀም። በባህሬን የኢትዮጵያ አምባሳደር ሽፈራው ገነቲ ከሀገሪቱ የሰራተኞች ተቆጣጣሪ ባለስልጣን ዋና ስራ አስፈጻሚ ኒብራስ መሐመድ ታሊብ ጋር ተወያይተዋል። ውይይታቸው በባህሬን ስለሚኖሩ ኢትዮጵያውያን ሰራተኞች የመብት ጥበቃና ከአሰሪዎቻቸው ጠፍተው እየሰሩ የሚገኙ ዜጎች ህጋዊ መሆን በሚችሉባቸው አማራጮች ላይ ያተኮረ ነው። አንዳንድ ኢትዮጵያውያን ሰራተኞች ከሚሰሩባቸው ቦታዎች ጠፍተው ከህግ አግባብ ውጪ እየሰሩ እንደሚገኙ አምባሳደር ሽፈራው በውይይታቸው ላይ ገልጸዋል። ስለሆነም ይቅርታ ተደርጎላቸው ህጋዊ እንዲሆኑ በተቋሙ በኩል ሁኔታዎች እንዲመቻችላቸው ጠይቀዋል። ኒብራስ መሐመድ ታሊብ በበኩላቸው ህጋዊ አሰራርን ጥሰው ካሰሪዎቻቸው ውጪ እየሰሩ የሚገኙ ኢትዮጵያውያንን በተመለከተም ሰራተኞቹ ካሰሪዎቻቸው የጠፉበትን ምክንያት በማስረዳት ትክክለኛነቱ ተረጋግጦ ህጋዊ እንዲሆኑ የማድረግ ስራ ይከናወናል ብለዋል። ብልጽግና ፓርቲ ለከፍተኛና መካከለኛ አመራሮቹ ከዕዳ ወደ ምንዳ በሚል መሪ ሀሳብ ሲሰጥ የቆየው ስልጠናን በአባላት ደረጃም መቀጠሉን አስታውቋል። ሀገር አቀፍ የስልጠና መርሃ ግብሩ መንግስታዊ የመሪነት አቅምን ለማሳደግ ጉልህ ሚና አበርክቷል ብሏል ፓርቲው። በዛሬው ዕለትም ለፌዴራል ብልጽግና ዞን አባላት የሚሰጠው ስልጠና በአዲስ አበባ ከተማ ተጀምሯል። በመክፈቻ መርሃ ግብሩ ላይ ተገኝተው በገዢ ትርክት ግንባታ ዙሪያ ስልጠና የሰጡት የብልጽግና ፓርቲ ህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ አዲሱ አረጋም እንደ ሀገር በትርክት ግንባታ ዙሪያ በርካታ ፈተናዎች እንዳጋጠሙ ገልጸዋል። አሳሳቢ ትርክትን በመገንባት ሂደት የተፈተንባቸው ፈተናዎች ድል መንሳት እንድንችል የብሔራዊነት ትርክትን መምረጣችን ዘርፈ ብዙ ፋይዳዎች አሉት ሲሉ መግለጻቸውን ከፓርቲው ያገኘነው መረጃ ያመላክታል። ስልጠናው ለተከታታይ 4 ቀናት እንደሚቆይ የተገለጸ ሲሆን በፓርቲው መዋቅር ውስጥ ጠንካራ የሀሳብና የተግባር አንድነት ያመጣል ተብሎ እንደሚጠበቅ ተገልጿል።
ሀገራዊ ምክክር ኮሚሽን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ አስታወቀም። ኮሚሽኑ በሰጠው መግለጫ የተሳታፊ ልየታና የግንዛቤ ማስጨበጫ መርሃ ግብሩ ተጠናክሮ ቀጥሏል ያለ ሲሆን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ ገልጿል። በተለያዩ የአገሪቱ ክፍሎች ባሉ ወረዳዎች የተሳታፊ ልየታዎች በስፋት እየተከናወነ መሆኑንም ምክክር ኮሚሽኑ ይፋ አድርጓል። ይህን ተከትሎም ሀገራዊ ምክክር ኮሚሽን በቅርቡ አጀንዳ ወደ መለየት ስራ እንደሚገባ ነው የተገለጸው። ከዚህ ቀደም የዳያስፖራ ማህበረሰብ ከማህበረሰብ መሪዎች፣ ከሚዲያ አመራሮችና ሰራተኞች እንዲሁም ከዓለም አቀፉ ማህበረሰብ ጋር ስኬታማ ውይይት መደረጉን ኮሚሽኑ አስታውቋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ላደርሰን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ውለሃል? እስኪ በመግለጫው ላይ ምን ምን ተጨማሪ ሀሳቦች ተነሱ የሚለውን ደግሞ አድርሰን።
አመሰግናለሁ አሸናፊ። ቀደም ሲል እንዳነሳኸው የኢትዮጵያ ሀገራዊ የምክክር ኮሚሽን በተለይ እንደ ሀገር የጋራ መግባባት ላይ ያልተደረሱ ጉዳዮች ላይ በጋራ መፍትሄ ለማስቀመጥ የተለያዩ ስራዎችን ሲያከናውን እንደነበረ ይታወሳል። በዚህም እንግዲህ የተለያዩ ስራዎችን ከከፍተኛ ትምህርት ተቋማት ጋር፣ ከፖለቲካ ፓርቲዎችና ከሌሎች እንደዚሁ ከሚመለከታቸው ተቋማትና ድርጅቶች ጋር ሲያደርግ የነበረውን ውይይት እንደዚሁ እስካሁን ድረስ ሲያከናውን እንደነበር አስታውቋል። በዚህም እንግዲህ በተለይ በዋነኛነት የሚጠበቀው በዚህ የሀገራዊ ምክክር ኮሚሽን ላይ ተሳታፊ የሚሆኑ የትኞቹ ናቸው የሚለውን በተለያዩ የሀገሪቱ ክልሎች አካባቢዎች ያለው የተሳታፊዎችን የመለየት ስራ በዋነኛነት የሚጠቀስ ነው። ይህንን እንግዲህ በመለየት በኩል በርካታ ስራዎችን ሲያከናውን እንደነበር ነው ዛሬ የሀገራዊ የምክክር ኮሚሽን በሰጠው መግለጫ ይፋ ያደረገው። እንግዲህ በዚህ መግለጫ ላይ እንደተነሳው በተለይ በተለያዩ አካባቢዎች፣ በተለያዩ ክልሎች፣ ወረዳዎች ላይ እነዚህን ተሳታፊዎች የመለየት ስራው ተጠናክሮ ስለመቀጠሉ ነው የተገለጸው። በዋነኛነት በተወሰኑ በተለይ ደግሞ በሲዳማ፣ በድሬዳዋ፣ በአዲስ አበባና እንደዚሁም በሌሎች ክልሎች በሌሎች በተወሰኑ ክልሎች ላይ ያለው የተሳታፊዎችን የመለየት ስራው በአመዛኙ ስለመጠናቀቁ ነው የተገለጸው። በዋነኛነት እንግዲህ እዚህ ላይ ማንሳት እንደሚቻለው በተለይ ደግሞ ወደ 372 አሁን ቀደም ሲል ባነሳኋቸው ወረዳዎች ላይ በተለይ በሶማሌ፣ በተለይ በዚህ በሲዳማ፣ በአፋር በከፊል እንደዚሁም ደግሞ በአዲስ አበባ፣ በሐረሪ፣ በድሬዳዋና በጋምቤላ ተሳታፊዎችን የመለየት ስራው ሙሉ ለሙሉ መጠናቀቁ ተነስቷል። እንግዲህ ወደ 370 ገደማ የሚሆኑ ወረዳዎች ናቸው የተለየባቸው ማለት ይቻላል። በመግለጫው ላይ የተነሳው ወደ 370 የሚሆኑ ወረዳዎች ላይ እነዚህ ተሳታፊዎችን የመለየት ስራው ተከናውኗል። በሌሎች ደግሞ በአፋር በመሳሰሉና በማዕከላዊ ኢትዮጵያ በመሳሰሉ አካባቢዎች ደግሞ በርካታ ተሳታፊዎችን የመለየት ስራው ተከናውኗል። ነገር ግን በከፊል ነው፣ አሁንም የሚጠናቀቁ ሌሎች ስራዎች ስለመኖራቸው ነው የተገለጸው። እንግዲህ ከዛ በተጨማሪ እንደሚታወቀው በአማራና በኦሮሚያ ክልል በስፋት እየተከናወነ ነው። በኦሮሚያ ክልል በተለያዩ አካባቢዎች እንደዚሁ በተወሰነ መልኩ የጸጥታ ችግር ያለባቸው አካባቢዎች አሉ። በእነዚህ አካባቢ ያለው ተሳታፊዎችን የመለየት ስራው አሁንም የሚቀር ሂደት ነው። በአማራ ክልል ደግሞ በሰሞነኛው ያለመረጋጋት ምክንያት ኮሚሽኑ በዛ አካባቢ ያለውን እንቅስቃሴ ማከናወን እንዳልቻለና ነገር ግን እንደዚሁ የቅድመ ዝግጅት ስራዎች አካባቢ ወደ ነበረበት በሚመለስበት ሰዓት እነዚህን ተሳታፊዎችን የመለየት ስራው እንደሚከናወንና የቅድመ ዝግጅት ስራዎች ግን እየተከናወኑ ስለመሆኑ ነው የኮሚሽኑ መግለጫ ያስታወቀው። እንደዚሁ በትግራይ ክልልም እንደሚታወቀው ከአንድ ዓመት ከ2 ወራት አካባቢ ወዲህ በአካባቢው ሰላም ቢኖርም ነገር ግን ሙሉ ለሙሉ አካባቢው አሁን ከጦርነቱ ስሜት ባለመውጣቱና በሌሎች ችግሮች ምክንያት በዛ አካባቢ ያለውን ተሳታፊዎችን የመለየት ስራው አሁንም እንደሚቀር ነው የተገለጸው። ነገር ግን በአማራ ክልልና በትግራይ ክልል ያለውን ተሳታፊዎችን የመለየት ስራው ነገሮች በተስተካከሉ በፍጥነት ለማከናወን የቅድመ ዝግጅት ስራው ወደ መጠናቀቅ ደረጃ ስለመድረሱ ነው በመግለጫ ላይ የተነሳው። ከዚህ የሀገራዊ ምክክር ኮሚሽን እንግዲህ በቀጣይ ተሳታፊዎችን የመለየት ስራውን ካከናወነ በኋላ ከነዚሁ ከተሳታፊዎች ውስጥ ደግሞ የአጀንዳ ሀሳብ የሚያዋጡ ወይም ደግሞ የአጀንዳ ሀሳብን የሚያነሱ ተሳታፊዎችን ከነዚህ ውስጥ ነው የሚለየውና ይህን ለማድረግ ደግሞ በጥንቃቄ ስራዎች እየተከናወኑ ነው የሚገኘው። ይህም በስፋት እየተካሄደበት ስለመሆኑ ነው የተነሳው። ሌላው እንግዲህ የሀገራዊ ምክክር ኮሚሽን እያከናወነ ያለው ስራ በሌሎች አካባቢዎችም ያሉ በተለይ ደግሞ በውጭ ሀገራት የሚኖሩ ኢትዮጵያውያን በዚህ ኢትዮጵያውያን ሁሉ ሊግባቡባቸው ይገባል በተባሉ ሀሳቦች ላይ የራሳቸውን ሀሳብ ለማዋጣት ይጠበቅባቸዋልና እነዚህም ስራዎች እየተከናወኑ ነው የሚገኘው። ምክክር ኮሚሽኑ በበይነ መረብ ደግሞ በተለይ በአፍሪካ፣ በመካከለኛው ምስራቅ እንደዚሁም ደግሞ በአውሮፓና በሌሎች አካባቢዎች የሚገኙ ኢትዮጵያውያኖችን የማወያየቱ ስራ ተጠናክሮ ስለመቀጠሉ ተገልጿል። ከዛ በተጨማሪ በሚቀጥሉ ሳምንታት ደግሞ በአውስትራሊያና በተለያዩ አካባቢዎች የሚገኙ ኢትዮጵያውያኖችን በዚህ በኢትዮጵያ የሀገራዊ ምክክር ሂደት ላይ ተሳታፊ የሚሆኑበት ሀሳብ ላይ የራሳቸው ሚና እንዲኖራቸው ለማድረግ የተለያዩ ስራዎችን እንደሚያከናውን ተገልጿል። በአጠቃላይ ግን እስካሁን የመጣበት ሂደት ስኬታማ የሚባልና ቀሪ ስራዎች በርካታ ስራዎች ይቀራሉ። ነገር ግን ወደ 45% ገደማ የሚሆኑ የተሳታፊዎች ልየታ እስካሁን ስለመጠናቀቁ አንስቷል። በ700 ገደማ የሚሆኑ ወረዳዎችን በአጠቃላይ የተለየባቸውና በሂደት ላይ ያሉ ወረዳዎች ስለመኖራቸው ተገልጿል ማለት ነው። ይህ ስራው እንግዲህ በቀጣይም አጠናክሮ እንደሚቀጥልና ለዚህም ደግሞ በርካታ ስራዎችን እያከናወነ ስለመሆኑ የሀገራዊ ምክክር ኮሚሽን ዛሬ በሰጠው መግለጫ ይፋ አድርጓል። አሸናፊ፣ ወደ አንተ።
ተስፋዬ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እንቀጥላለን። ክቡራን ተመልካቾቻችን፣ በሀገሪቱ ለሚከሰቱ ያለመግባባት ችግሮች የምክክርና የውይይት ባህልን ማጠናከር ተገቢ ነው ሲሉ በማዕከላዊ ኢትዮጵያ ክልል በአጀንዳ መረጣ ስነ ስርዓት ላይ ተሳታፊ የሆኑ የህብረተሰብ ክፍሎች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሆሳና ከተማ አጀንዳ ለሚሰጡ ተወካዮች ያዘጋጀው የምክክር መድረክን አጠናቋል። አባዲ ወይናይ ተጨማሪ አለው።
የኢትዮጵያ ሀገራዊ የምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል ከሀዲያ ዞን ከተለያዩ ወረዳዎችና ከተማ አስተዳደሮች ለተውጣጡና አጀንዳ ለሚሰጡ የማህበረሰብ ክፍሎች በሆሳዕና ከተማ የውይይት መድረክ አዘጋጅተዋል። የተለያዩ የማህበረሰብ ክፍሎችን ባካተተው አጀንዳ ሰጪዎች መድረክ ላይ ተሳታፊ የሆኑ የህብረተሰብ ክፍሎች እንደገለጹት ሀገራዊ የምክክር ኮሚሽኑ ያዘጋጀው ውይይት ከችግሮች ለመውጣት መፍትሄ ስለመሆኑ ጠቁመዋል።
እንዲህ ያለ ምክክር ካለን ለወደፊት ብዙ ልማቶች ይመጣሉ፣ ሰላም ይመጣል፣ ሀብት ይመጣል። ማንም ከማንም ጋር አይጋጭም። ሁሉም በኢትዮጵያዊነት ይተዳደራል።
አሁን የተጀመረው ይሄ የምክክር ሁኔታዎች በጣም አስፈላጊ ሆኖ ለኢትዮጵያ የሚደግፍ፣ ለልማታችን የሚደግፍ፣ ህብረተሰባችን ደግሞ በመመካከር፣ በማነጋገር፣ በማዳመጥ ይህንን ችግሮችን ቢፈታ።
ችግራቸው በምን መንገድ እንደሚፈታ የሚገልጹበት፣ ለመልካም ጎኑ ደግሞ የሚቀጥሉበትን የሚወያዩበትና መፍትሄ የሚፈለግበት ነው።
የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር ሙሉጌታ አጎ እንደገለጹት በተለያዩ የህብረተሰብ ክፍሎች መካከል መግባባት፣ ተቀራርቦ መስራትና መተማመን እንዲፈጠር ማድረግ ከኮሚሽኑ ዋነኞቹ ተግባራት መካከል ተጠቃሽ ናቸው ብለዋል። በአጀንዳ መረጣ እየተሳተፉ የሚገኙ የማህበረሰብ ክፍሎች ተሳትፎም የላቀ ስለመሆኑ ጠቅሰዋል።
አጀንዳ የሚሰጡ ሰዎች ከታች የህብረተሰቡን ችግርና ህብረተሰቡ መናገር ያለበትን ነገር ይዘው የሚመጡ ስለሆነ በአጀንዳ አሰጣጥ ላይ ከፍተኛ ሚና ይኖረዋል፣ ከፍተኛ ውጤት ይኖረዋል ብለን ነው የምናስበው።
የኢትዮጵያ ሀገራዊ የምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል በሁሉም ዞኖች፣ ልዩ ወረዳዎችና ከተማ አስተዳደሮች አጀንዳ የሚሰጡ ተወካዮች መረጣ እንደሚያከናውን ተጠቁሟል።
ለሀገር ውስጥና የውጭ ባለሀብቶች በተፈጠረው ምቹ ሁኔታ የኢንቨስትመንት ፍሰት መጨመሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀም። ኮርፖሬሽኑ የኢንቨስተሮችና የባለድርሻ አካላት የጋራ ፎረም እያካሄደ ይገኛል። ፎረሙ ኮርፖሬሽኑና ባለድርሻ አካላቱ በዘርፉ ያሉ ተግዳሮቶችን በትብብርና በቅንጅት በመቅረፍ ምቹ የኢንቨስትመንት ከባቢ በመፍጠር በፓርኮች ያለውን የኢንቨስትመንት ፍሰት መጨመር ላይ ዓላማ ያደረገ ነው ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ነው የሚገኘው። ክቡራን ተመልካቾቻችን፣ መለሰ እንደምን ውለሃል? እስቲ ቀደም ሲል እንግዲህ በተለይ በተሰሩ ስራዎች የኢንቨስትመንት ፍሰቱ መጨመሩን እያነሳን ነበርና እዚህ ላይ ያሉ ተጨማሪዎችን አክለ በተለይ ደግሞ በዘርፉ የሚታዩ ችግሮች ላይ ምን ተነሳ የሚለውን ሀሳብ አንድ ላይ አድርገህ ግለጽልን።
አመሰግናለሁ። እንግዲህ በኢትዮጵያ የሚገኙ የኢንዱስትሪ ፓርኮች በተለይም ከውጭ የሚገቡ ምርቶችን በሀገር ውስጥ አምርቶ ለመተካት እንዲሁም ደግሞ የውጭ ምንዛሪን ግኝት ለማስገኘት ዓላማ አድርገው የተቋቋሙ ናቸው። በኢትዮጵያ የሚገኙ 12 የኢንዱስትሪ ፓርኮችን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚተዳደሩና በስፋት የስራ እንቅስቃሴን እያከናወኑ ነው የሚገኙት። እንግዲህ እነኚህ የኢንዱስትሪ ፓርኮች ባለሀብቶች በስፋት እየተሰማሩባቸው የሚገኙና ሰፊ ቅሬታም ደግሞ ከዚሁ ጎን ለጎን የሚነሳባቸው ናቸው። ከነዚህ መካከል ደግሞ ተቋሙ በዲጂታል በሆነ መልኩ አገልግሎት አለመስጠቱ እንዲሁም ደግሞ በእነዚህ ኢንዱስትሪ ፓርኮች የተለያዩ የመሰረተ ልማት ቅሬታዎች በስፋት ይነሳሉ። የመብራት፣ የመንገድ እንዲሁም ደግሞ የአንድ መስኮት አገልግሎት ባለመኖሩ ባለሀብቱ በሚፈለገው ልክ በእነዚህ ኢንዱስትሪ ፓርኮች ኢንቨስት እያደረገ አይገኝም እና ይህን ችግር በዘላቂነት ለመቅረፍ ምንድነው ማድረግ ያለበት የሚለው አጀንዳ ላይ የኢንዱስትሪ ፓርኮች ልማት ኮርፖሬሽን እዚህ ከባለድርሻ አካላት ጋር በዛሬው ዕለት ውይይት አካሂዷል። እንግዲህ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በኢንዱስትሪ ዘርፍ ላይ የሚነሱ ችግሮችን ለመፍታት ባለፉት 2 ዓመታት የሪፎርም ስራዎችን ሲያከናውን ቆይቷል። በዚህም የተሻለ ውጤት መገኘቱን ነው በዚህ ፎረም ላይ የተገለጸው ማለት ነው። በአሁኑ ሰዓትም ከ12 የኢንዱስትሪ ፓርኮች አምስቱ ሙሉ ለሙሉ ሙሉ መሆናቸውና ምንም ምርት የማይከናወንበት ሼድ አለመኖሩን ነው የተገለጸው። ቀሪ ሰባት የኢንዱስትሪ ፓርኮች ደግሞ በከፊል የተሻለ ውጤት እያስመዘገቡና ባለሀብቶችም በስፋት በእነዚህ ኢንዱስትሪ ፓርኮች ኢንቨስት እያደረጉ ነው የሚገኙት ማለት ነው። በተለይም ባለፉት አንድ ዓመታት የኢንዱስትሪ ፓርኮች ልማት ኮርፖሬሽን እንደ ተቋም የሰራውን ሪፎርም ተከትሎ አገልግሎቱን ሙሉ ለሙሉ digitalize ማድረግና የአንድ መስኮት አገልግሎት መስጠት መጀመሩ በዚህ ዘርፍ ላይ የውጭና የሀገር ውስጥ ኢንቨስተሮች በቀጥታ በስፋት እየተሳተፉበት መገኘታቸውና ተቋሙ ባለፈው ዓመት ብቻ 1.2 ቢሊዮን ዶላር የውጭ ግኝት ማግኘቱን ነው የተገለጸውና ከዚህ ባሻገርም ተቋሙ በቀጣይ የተሻለ ውጤት እንዲያገኝና በሰፊው የውጭና የሀገር ውስጥ ባለሀብቶች ኢንቨስት እንዲያደርጉ በእነዚህ ኢንዱስትሪ ፓርኮች ምን ተግዳሮቶች ገጥሞታል የሚሉት ጉዳዮች ላይም ሰፊ ውይይት ተነስቷል። ለምሳሌ በሀገር አቀፍ ደረጃ ያለው የጸጥታ ችግር እንዲሁም ደግሞ ከውጭ ምንዛሪና ከመሰረተ ልማት ችግሮች ጋር የሚነሱ በርካታ ክፍተቶችን መቅረፍ ላይ ትኩረት አድርጎ መስራት እንዳለበት ነው የተጠቆመ ማለት ነው። በተለይም በተለያዩ የሀገሪቱ አካባቢዎች በአሁኑ ሰዓት የሚታዩ የጸጥታ ችግሮችን ሙሉ ለሙሉ መቅረፍ እንዲሁም ደግሞ ከባለድርሻ አካላት ጋር ውይይት በማድረግ ይህን ችግር መቅረፍ የኢንዱስትሪ ፓርኮች የተቋቋሙለትን ዓላማ እንዲያሳኩ ያግዛል። በሌላ በኩል ደግሞ በመሰረተ ልማት በኩል የሚነሱ ቅሬታዎች አሉ። በመብራት፣ በኢትዮ ቴሌኮም የኔትወርክ አገልግሎት እንዲሁም ደግሞ ሌሎች መሰረተ ልማቶችን በሰፊው በማሟላት በዚህ ዘርፍ የሚነሳ ችግሮችን መቅረፍ ከተቻለ ባለሀብቱ በስፋት በዚህ በኢንዱስትሪ ፓርኮች ላይ መሳተፍ እንደሚችል ነው የተጠቆመ ማለት ነው። ይህንን ችግር ለመቅረፍ ደግሞ ከተቋማት ጋር በቅንጅት እየተሰራ መሆኑና በተለይም በኢንቨስትመንት ኮሚሽን፣ በኤሌክትሪክ አገልግሎት እንዲሁም ደግሞ በመንገዶች ባለስልጣናት ጋር እየተሰራ ባለው ስራ ባለፉት 2 ዓመታት ብቻ ከ53 በላይ የውጭ ባለሀብቶችና የሀገር ውስጥ ባለሀብቶች በዚህ ዘርፍ ላይ እየተሰማሩ እንደሚገኙና የተሻለ ውጤት እየተገኘ መሆኑን ነው በመድረኩ ላይ የተገለጸው።
መለሰ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ።
CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን።
ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን፣ ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ጠቅላይ ሚኒስትር አብይ አህመድ 1800 ሜጋዋት የማመንጨት አቅም ይዞ ከታላቁ ህዳሴ ግድብ በመቀጠል በኢትዮጵያ ሁለተኛው ግዙፉ የሃይድሮ ኤሌክትሪክ ኃይል ማመንጫ ፕሮጀክት ሆኖ በመገንባት ላይ ያለውን የኮይሻ የኃይል ማመንጫ ፕሮጀክት ያለበትን ደረጃ ዛሬ ገምግመዋል። ፕሮጀክቱ በደቡብ ምዕራብ ኢትዮጵያ ከአዲስ አበባ በ560 ኪሎ ሜትር ርቀት ላይ የሚገኝ ሲሆን አፈጻጸሙም 62% ላይ ደርሷል። የአሁኑ የፕሮጀክት ግምገማ ክቡር ጠቅላይ ሚኒስትሩ ከ2013 ጀምሮ ፕሮጀክቱን ለ12ኛ ጊዜ በመጎብኘት ያካሄዱት ነው። ኢትዮጵያ በርካታ የቱሪዝም ሀብቶች አሏት። ከዚህ ቀደም ከነበሯት የቱሪዝም ሀብቶች በተጨማሪ በገበታ ለሀገር ፕሮጀክት ተጨማሪ የቱሪዝም መዳረሻና የስራ ዕድል መፍጠር ተችሏል። ሪፖርተራችን መቅደላዊት ደረጀ ተከታዩን አዘጋጅታለች።
ኢትዮጵያ እንደ አውሮፓውያን አቆጣጠር በ1972 በዩኔስኮ የጸደቀውን ዓለም አቀፍ የቅርስ ስምምነት እንደ አውሮፓውያን አቆጣጠር በ1977 ፈርማለች። በኢትዮጵያ ከሚገኙት ዓለም አቀፍ ቅርሶች መካከል ሰባቱ በዩኔስኮ የተመዘገቡት እንደ አውሮፓውያን አቆጣጠር ከ1978 እስከ 1980 ባለው ጊዜ ውስጥ ነው። የላሊበላ ውቅር አብያተ ክርስቲያናትን ስንመለከት በላሊበላ ከተማ ይገኛል። በ1978 እንደ አውሮፓውያን አቆጣጠር በዩኔስኮ ከተመዘገቡ 12 የመጀመሪያዎቹ ዓለም አቀፍ ቅርሶች አንዱ ነው። ላሊበላ በውስጡ ቤተ ጊዮርጊስን ጨምሮ ሰባት ውቅር አብያተ ክርስቲያናትን የያዘ ነው። የሰሜን ተራሮች ብሔራዊ ፓርክ ዓለም አቀፍ መካነ ቅርስ በአማራ ክልል ደባርቅ አካባቢ ይገኛል። ይህም ከላሊበላ በመቀጠል በ1978 እንደ አውሮፓውያን አቆጣጠር በዩኔስኮ ከተመዘገቡ ቅርሶች ይጠቀሳል። በፓርኩ ብርቅዬዎቹ ዋሊያ፣ ጭላዳ ዝንጀሮ፣ ቀበሮና ጉሬዛ ይገኙበታል። በጎንደር ከተማ የሚገኘው የፋሲል ግቢ በዓለም አቀፍ ቅርስነት የተመዘገበው እንደ አውሮፓውያን አቆጣጠር በ1979 ሲሆን በኢትዮጵያም ሶስተኛው ዓለም አቀፍ ቅርስ ሆኖ ተመዝግቧል። ቤተ መንግስቱ ከ100 በላይ ክፍሎች ያሉት ሲሆን ግንቡ ከ300 እስከ 400 ዓመታት በኖረ የድንጋይ ካብ በሀገር ውስጥ ባለሙያዎች መሰራቱ ይነገራል። የአክሱም ሐውልት መካነ ቅርስ በአክሱም ከተማ ውስጥ ይገኛል። በ1980 እንደ አውሮፓውያን አቆጣጠር የዩኔስኮን መስፈርቶች በማሟላት በዓለም አቀፍ ቅርስነት ተመዝግቧል። ለኢትዮጵያም አምስተኛ የዓለም አቀፍ ቅርሷ ነው። ሌላኛው በኢትዮጵያ አራተኛው የዓለም አቀፍ ቅርስ ሆኖ እንደ አውሮፓውያን አቆጣጠር በ1972 የተመዘገበው የጥያ ትክል ድንጋይ ነው። መካነ ቅርሱ በማዕከላዊ ኢትዮጵያ ክልል ጥያ ከተማ ይገኛል። በመካነ ቅርሱ ከሚገኙ 37 ትክል ድንጋዮች 32ቱ ትክል ድንጋዮች የተለያዩ ምስሎችን ጎራዴ፣ ጦር፣ ጨረቃ፣ ፀሐይ፣ እጅና ሌሎች መሰል ነገሮች ተቀርጾባቸዋል። የታችኛው የኦሞ ሸለቆ ዓለም አቀፍ መካነ ቅርስ የተመዘገቡ አራት የኢትዮጵያ መካነ ቅርሶች አንዱ ሆኖ የተመዘገበ ነው። ጥንታዊ ቁሳቁሶች፣ የሰው ዘር ቅሪተ አካላት ያሉበትም ስፍራ ነው። በዩኔስኮ የተመዘገበው የታችኛው ኦሞ ሸለቆ በደቡብ ምዕራብ ኢትዮጵያ ክልል ከኛንጋቶም እስከ ዳሰነች ይሸፍናል። በአፋር ክልል ኤሎሃ አካባቢ የሚገኘው የታችኛው አዋሽ ሸለቆ ዓለም አቀፍ ቅርስ ሀዳርን ጨምሮ በርካታ የአርኪኦሎጂ፣ የፓሊዮንቶሎጂና የ paleo environment የጥናት ቦታዎችን የያዘ ነው። በ1980 እንደ አውሮፓውያን አቆጣጠር በዓለም ቅርስነት የተመዘገበው ይህ ስፍራ በ1974 ዓ.ም. 3.2 ሚሊዮን ዕድሜ ያስቆጠረችውን ሉሲ ስትገኝበት የአርዲ ቅሪተ አካልም በዚሁ ስፍራ የተገኘ ነው። ሌላኛው ዓለም አቀፍ ቅርስ የሀረር ጀጎል ግንብ ነው። በ2006 እንደ አውሮፓውያን አቆጣጠር በዩኔስኮ የተመዘገበው መካነ ቅርሱ በዋናነት የሚያካትተው በ16ኛው ክፍለ ዘመን የተገነባውን የጀጎል ግንብና በውስጡ የሚገኙትን ከ2000 በላይ ጥንታዊ የሀረሪ ቤቶችን ይጨምራል። የሀረር ጀጎል በምስራቅ አፍሪካ በግንብ የተከበበች ብቸኛ የጥንታዊ ከተማ ስትሆን አምስት በሮችም አሏት። የኮንሶ ባህላዊ መልክዓ ምድር ዓለም አቀፍ ቅርስ ሆኖ እንደ አውሮፓውያን አቆጣጠር በ2011 ተመዝግቧል።
ከ400 ዓመት በላይ ዕድሜ እንዳለው የሚነገረው ቅርሱ ባህላዊ ጎጆዎች፣ በካብ የታጠሩ መንደሮች፣ ጥብቅ ደኖች፣ ሐውልቶችና ኩሬዎችን የያዘ ነው። የጌዲዮ ባህላዊ መልክዓ ምድር በዩኔስኮ 10ኛ የኢትዮጵያ ዓለም አቀፍ ቅርስ ሆኖ በ2016 ዓ.ም መስከረም ወር ላይ ተመዝግቧል። በሳውዲ አረቢያ በተካሄደው 45ኛው የዩኔስኮ ጉባኤ ላይ ነው በደቡብ ኢትዮጵያ የሚገኘው የጌዲዮ ባህላዊ መልክዓ ምድር የተመዘገበው። ቅርሱ በውስጡ ከ6000 በላይ ትክል ድንጋዮችም ይዟል። በ1962 የተቋቋመው የባሌ ተራሮች ብሔራዊ ፓርክ የዓለም አቀፍ ቅርስ ሆኖ ተመዝግቧል። በውስጡ የኢትዮጵያን ትልቁን ተራራ ቱሉ ዲምቱ ይገኛል። ቀበሮ፣ የደጋ አጋዘን፣ የባሌ ጦጣን ጨምሮ 22 ብርቅዬ ዝርያዎች በባሌ ተራራ ፓርክ ውስጥ የተመዘገቡ ናቸው። በያዝነው ዓመት 2016 መስከረም 7 በሳውዲ አረቢያ በተካሄደው ጉባኤ ላይ በዩኔስኮ በዓለም ቅርስነት ተመዝግቧል።
በኢትዮጵያ ሁለተኛው ግዙፉ የሃይድሮኤሌክትሪክ ኃይል ማመንጫ ፕሮጀክት ሆኖ በመገንባት ላይ ያለው የኮይሻ ፕሮጀክት የስራ ዕድል እየፈጠረላቸው መሆኑን የአካባቢው ነዋሪዎች ተናገሩ። የነዋሪዎቹን አስተያየት ተከታትለን እንመለስ።
ገበታ ለሀገር ፕሮጀክት ለእኛ ብቻ ሳይሆን ለብዙ ወጣቶች የስራ እድል አመቻችቶ ያመጣውን እኔም የዛ የትውልዱ ተሳታፊ ሆኜ እየሰራው መሆን landscape ላይ foreman ሆኜ ስሰራ በእኔ በኩል ያሉት ከ150 በላይ ወጣቶችን እያሰማራን ለብዙ ወጣቶች የስራ እድል ያስገኘ በመሆኑ።
ከዚህ በኋላ ባለው በስራ እድልም ምቹ አጋጣሚ መፈጠሩ በጣም ደስተኛ ነኝ።
መጀመሪያ እንደዚህ አይነት እድል፣ እንደዚህ አይነት ስራ ለኛ አልነበረም። አሁን ግን በጣም ለኛ ደስ ብሎናል። ይሄ ፕሮጀክቱ ከገባ በኋላ፣ ከመጣ በኋላ ስራ አጦች ስራ አግኝተዋል። እኔ ራሴ ስራ አግኝቻለሁ። በዚህ ስራ በጣም ደስተኛ ነኝ።
ይህ ፕሮጀክቱ እንደመጣ እኛ ለሀገራችን መጥቶን አግዘዋል። ቤቱም ሰርቻለሁ። ለወንድሜ የሆነ ሞተር ግዛ ብሌ ብር ሰጥቻለሁ። ለራሴም አሁን ግል ሞተር ሊገዛ ነው።
እጅግ በጣም በርካታ ወጣቶች፣ በነገራችን ላይ ወጣቶች ብቻ አይደለም በዚህ ላይ ተሳትፈው ያሉት፣ አባቶችም መጥቶ እየሰሩበት ነው። እናቶችም በትርፍ ሰዓታቸው መጥቶ የራሳቸውን መዋያ ያጡ፣ የራሳቸው የቀን ገቢ የሌላቸው እናቶች አባቶችም መጥቶ ከመከላከያ የመጡ ጡረተኛ የነበሩ እዚህ ጋር ደግሞ በጥበቃ ተቀጥሮ በብዙ መልኩ እየተጠቀሙ ነው። ስለዚህ እኔ ለወጣቶች ብቻ አይደለም ስራ እድል የፈጠረው ባይዘ ይሄ ፕሮጀክት ለብዙ አባቶች፣ ለብዙ ወጣቶች፣ ለብዙ እናቶች የስራ እድል የፈጠረ ፕሮጀክት ነው።
ብዙ ቱሮች ይመጣሉ። ከዚህ በኋላ ብዙ ፓርክ ውስጥ የሚጎበኙ ሰዎች ሊመጡ ይችላሉ። ይሄ ወጣት ለነሱ ምቹ መንገድ እያሳየ ከፕሮጀክቱ የሚያገኘውን ነገር ተጠቃሚ እንዲሆን በዛ በኩል እበረታታለሁ። በእኔ በኩል ያለው ነገር እንደዛ ነው። ሌላም ወጣት ወደ ስራ ዓለም ውስጥ እንዲገባ እናረጋለን ብዬ ተስፋ አረጋለሁ።
ባህላዊ ነገር ማዘጋጀትም ቢሆን እኛ ተስፋ አድርገን እንደዚህ በጣም የጠበቀን ነው። ከዛ አሁን ባህላዊ ነገር እዚህ ውስጥ ምን አለ ካለን ወጥተን ለማሳየት በጣም ትኩረት እያደረገን ነው።
ማረፊያ አልነበረም። እንዲህ ደግሞ መጥቶ የሚያድሩበት፣ የሚጎበኙበት፣ ራሳቸውን የሚያዝናኑበት ሰፋ ያለ ነገር አልነበረም። ይመጣሉ፣ ምናልባትም በድንኳናቸው ውስጥ አድረው የዱር እንስሳውን ጎብኝቶ ይሄዳሉ። አሁን ግን ሌላ ሰፋ ያለ ነገር እዚህ ተዝናንተው ከዚህ ወጥቶ ደግሞ በዱር እንስሳት ሁለን ሌላ ጉብኝት አድርገው የሚሄዱበት ሂደት ነው የተፈጠረው። ይሄ በርካታ በርካታ ያጣናቸውን የቱሪስት ገቢዎችን የምናካክስ።
የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ካፍታ ቆይታ በኋላ የኮንታ ብሔረሰብ የባህል ቡድን አባላትን የሚያስቃኝ ተንቀሳቃሽ ምስል ወደ እናንተ የምናደርስ ይሆናል። አዲስ አበባን ለነዋሪዎቿ ምቹ ለማድረግ በትጋት እንሰራለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። በከንቲባ የተመራ ልዑካን ቡድን በቻይናዋ በሻንጋይ ከተማ የስራ ጉብኝት አድርጓል። ፍሬሕይወት ረታ ተጨማሪ አላት።
በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተመራው ከፍተኛ የልዑካን ቡድን የቻይናን የዳበረ የከተማ ልማት ተሞክሮን በመቅሰም በአዲስ አበባና በሌሎች የሀገራት ዋና ዋና ከተሞች ጥቅም ላይ ለማዋል የሚያስችል ጉብኝት እያደረጉ ይገኛሉ። ልዑካን ቡድኑ በተለይ በቻይና የፋይናንስ የንግድ ማዕከል በሆነችው የሻንጋይ ከተማ ተገኝቶ ከከተማ ልማት ጋር በተያያዘ ጠቃሚ ልማት ለማግኘት የሚያስችል ውይይትና ጉብኝት አድርገዋል። ልዑካኑ በሻንጋይ ያካሄደው የሁለትዮሽ ውይይትና ጉብኝት በዋናነት በዘመናዊ የከተማ መዋቅራዊ ፕላን አተገባበር፣ በመሰረተ ልማት ቅንጅትና ግንባታ፣ በመሬት አስተዳደርና አጠቃቀም፣ በ smart city ግንባታና በዘመናዊ የቆሻሻ አወጋገድ ዙሪያ ያተኮረ መሆኑን ከአዲስ ቲቪ ያገኘነው መረጃ ያመላክታል።
በሻንጋይ ጉብኝት ከከተማዋ ከንቲባ ኮንግዜንጎ ጋር በተደረገው ውይይት የሁለቱ ከተሞች እህትማማች ስምምነት ለመፈራረምና ግንኙነቱን ይበልጥ በማጠናከር በሕዝብ ለሕዝብ ግንኙነት፣ በንግድ፣ ኢንቨስትመንት፣ በቱሪዝም፣ በቴክኖሎጂ ፈጠራና ሽግግር እንዲሁም በሌሎች ጉዳዮች ዙሪያ በጋራ ለመስራት ስምምነት መደረጉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል። በተያያዘ ዜና በከንቲባዋ የተመራው ልዑካን ቡድን ከቻይናዋ ሱዣን ግዛት ኮንግረስ ምክትል ሰብሳቢ ከሆኑት ዙ ሹንዚ ጋርም ተወያይተዋል።
Through the Belt and Road Initiative cooperation.
ከቻይና መንግስት ጋር በተለያዩ የመሰረተ ልማት ግንባታዎች ዙሪያ በስፋት ስንሰራ ቆይተናል። ይህንንም አጠናክሮ ለመቀጠል እንሰራለን። ከዚህም በተጨማሪ የህዝብ ለህዝብ ግንኙነቱም እንዲጠናከር ፍላጎት አለን።
የሱዣን ግዛት ኮንግረስ ምክትል ሰብሳቢ ዙ ሹዚ በበኩላቸው የኢትዮጵያና የቻይና ግንኙነት ጸንቶ የሚቆይ ስትራቴጂያዊ ግንኙነት በቱሪዝም፣ በቴክኒክና ሙያ፣ በትምህርት እንዲሁም በሌሎች ዘርፍ ላይ በትብብር ለመስራት የእህትማማችነት ስምምነት ለመፈራረም እንደሚፈልጉ ምክትል ሰብሳቢዋ ገልጸዋል።
ከአዲስ አበባ ከተማ ጋር በንግድ፣ በኢንቨስትመንት፣ በኢምፖርትና ኤክስፖርት፣ በቱሪዝም፣ በቴክኒክ ሙያ ትምህርት እንዲሁም በሌሎች ዘርፎች ላይ በትብብር ለመስራት ፍላጎት አለን። ይህም የሁለቱን ከተሞች ግንኙነት ዘላቂ እንደሚያደርገው አምናለሁ።
ዓለም አቀፍ ተሞክሮችን ከከተሞች ተጨባጭ ሁኔታ ጋር በማጣጣም አዲስ አበባን ለነዋሪዎቿ ምቹና ዓለም አቀፍ ተወዳዳሪ ለማድረግ በትጋት እንደሚሰራ ከንቲባ አዳነች አቤቤ ተናግረዋል።
ኢትዮጵያ ከዚህ ዓመት ጀምሮ በአፍሪካ ትልቋ የስንዴ አምራች ሀገር እንደምትሆን የግብርና ሚኒስትሩ ግርማ አመንቴ ተናገሩ። ሀገሪቱ የዝናብ መቆራረጥ ቢያጋጥማትም በበጋ መስኖ ልማት ስራው የሀገር ውስጥ ፍጆታን አሟልታ ስንዴን ወደ ውጭ መላክን ትቀጥላለች ብሏል። ሪፖርተራችን ይመራደም ከግብርና ሚኒስትሩ ጋር ቆይታ አድርጓል። እንከታተለው።
የግብርና ዘርፉን በተመለከተ የተለያዩ መረጃዎችን ለመስጠት ለቃለ መጠይቁ ስለተባበሩን የግብርና ሚኒስትሩ ዶክተር ግርማ አመንቴ ከልብ እናመሰግናለን።
Okay፣ መልካም።
በ10 ዓመቱ መሪ የልማት እቅድ ውስጥ አሁን ላይ መካከለኛ ዘመን የሚባለው ወይም ደግሞ 3 ዓመቱ ላይ እንገኛለን እና በዚህ ወቅት ላይ የግብርናው ዘርፍ ያስመዘግባቸው ስኬቶች ምንድን ናቸው?
በጣም ትልቅ shift አምጥተዋል ብለን የምንወስደው እንግዲህ ይሄ እስካሁን ኢትዮጵያ ባረሰችበት በመጣችበት ሁሉ በክረምቱ 3 ሚሊዮን አካባቢ ነው ልንደርስ የቻልነው። በመስኖ ወደ 3,000 አካባቢ ነው ስንጀምር ከ5 ዓመት አካባቢ ላይ፣ አሁን ወደ 3 ሚሊዮን ነው ዘንድሮ ያቀድነው። ይሄ ከ area coverage አንጻር በጣም ትልቅ ነው። Area coverage ብቻ ሳይሆን የዚህ የበጋ መስኖን ለየት የሚያደርገው አንድ ውሃን እኛ መጥነን የምንሰጥ ከመሆኑ አንጻር፣ management ኡ ለተለያዩ በሽታዎች የመጋለጥ ሁኔታው አርሶ አደሮቻችን የሚመሰክሩት የበጋ ስንዴ የተሻለ እንደሆነ ነው። Manage ም ከማድረግ አንጻር፣ ለበሽታና ለኬሚካል ከሚያወጡት ወጪ አንጻር የተሻለ እንደሆነ፣ ምርትና ምርታማነቱ on average ወደ 40 ኩንታል per ሄክታር ነው የበጋው ላይ የምናገኘው። የክረምቱ ላይ ወደ 30 አካባቢ ላይ ነው በአገራዊ አጠቃላይ average ኡ ማለት ነው። ትልቅ ለውጥ አለው ማለት ነው ከምርትም አንጻር።
ለግብርናው ዘርፍ ባለፉት ዓመታት በሰጠው ትኩረት አንዱ ስኬት ተብሎ የሚነሳው የስንዴ ልማት ላይ ነውና ባለፈው ዓመትም ኢትዮጵያ ለመጀመሪያ ጊዜ ስንዴን ወደ ውጭ ልካለች። ይህንን ጨምሮ ዘንድሮስ ምን ታስቧል? እዚህ ላይ የመጣው ለውጥ?
ኢትዮጵያ የዝናብ መቆራረጥ እንኳን በክረምቱ ቢያጋጥመን በበጋ የምናመርተው ስንዴ ከክረምት ድሮ ከምናገኘው በላይ ስንዴ ማምረት ትችላለች ኢትዮጵያ አሁን ባለችበት ሁኔታ። የሁለቱ ሲደመር ኢትዮጵያ ከዚህ ዓመት ጀምሮ ከአፍሪካ ትልቁ የስንዴ አምራች በመጠን አገር ነው የምትሆነው ማለት ነው። ይሄ actually natural ቦታዋ ነው፣ የሚገባት ነው። ካላት agro ecology አንጻር እነ ግብጽ በመስኖ ተጠቅሞ ከኛ በላይ ስንዴ ያመርቱ ነበር ከዚህ በፊት፣ ከኛ የተሻለ agro ecology ኖሯቸው ሳይሆን just irrigation ተጠቅሞ ማለት ነው። እኛ ደግሞ ሁለቱን season combine ስናደርግ ከ6 ሚሊዮን ሄክታር በላይ ስንዴ በማምረት ይሄ ሁለቱ season ላይ የሚመረተው ስንዴ አገራዊ ፍጆታችንን ሙሉ በሙሉ በአስተማማኝ መንገድ ሊያሟላ የሚችልበት ሁኔታ ላይ ደርሰናል። አሁን
በሌላ በኩል ደግሞ ስንዴ ወደ ውጭ የሚላከው የሀገር ውስጥ ፍላጎትን ሳያሟላ ነው የሚልም ቅሬታም ትችትም ይነሳል። እዚህ ላይ ምን ይላሉ?
ባለፈው ዓመት ለምሳሌ እኛ ምንም በመንግስት ድሮ በሚገዛው መንገድ ተገዝቶ የገባ ስንዴ የለም። ስለዚህ የነበረው ምርት እሱን absorb አድርጎ የተወሰነ የዋጋ ጭማሪዎችም ከዚህ ከደላላና ከአንዳንድ አሰራሮች ሁኔታ ቢኖርም ስንዴ ተጨማሪ ሳናስገባ የባለፈው season ላይ ያንን absorb አድርጎ ማለፍ ችሏል አገር ውስጥ የተመረተው ምርት።
ተጨማሪ 1.3 ሚሊዮን በመስኖ አምርተን ማለት ነው። ዘንድሮ እሱን double አድርገን 3 ሚሊዮን ስናመርት የዚህ የሀገር ውስጥ ፍላጎቱን ከዚህ በኋላ በአስተማማኝ ሁኔታ የሚመልስበት ሁኔታና አገር ውስጥ ያለው ፍላጎት ሳይሟላ ነው ወደ ውጭ ሄደው የሚለው ሙሉ በሙሉ ሊመልስ በሚችልበት አግባብ የስንዴ ምርታችን የሚሄድበት ሁኔታ ይኖራል። ምክንያቱም ወደ 3 ሚሊዮን ሄክታር ነው ያቀድነው። እስካሁን የደረስንበትን ስናይ ወደ 1.9 ሚሊዮን ሄክታር በዘር ተሸፍኗል።
የግብርና ሚኒስትሩ ዶክተር ግርማ አመንቴ የግብርናው ሴክተርን በተመለከተ ለሰጡን ቃለ መጠይቅ እናመሰግናለን።
በኦሮሚያ ክልል በዘንድሮ ዓመት ከ6000 በላይ ተፋሰሶች ላይ የአፈር እና ውሃ ጥበቃ ስራ እንደሚሰራ ተገለጸ። ባለፉት ዓመታት የተከናወኑ የተፋሰስ ልማት ስራዎች አርሶ አደሩንና አርብቶ አደሩን ተጠቃሚ ማድረጋቸውን የተነገረው ቴዎድሮስ ታደሰ ተጨማሪ አለው።
በማያ ከተማ ሀረማያ ክፍለ ከተማ አርሶ አደር የሆኑት ፉአድ አልይ መስኖን በመጠቀም ሽንኩርትና የተለያዩ አትክልቶችን በማምረት ወደ ገበያ እንደሚያቀርቡ ይናገራሉ። የሀረማያ ሐይቅ መመለስ ምርታማነታቸው እንዲጨምር ማስቻሉን በማንሳት።
የተለያዩ አትክልቶችን አመርታለሁ። ካሮት፣ ጎመንና ድንች እያለማሁ ለገበያ እያቀረብኩ እገኛለሁ። ከዚህ ቀደም ውሃ ስላልነበረን ማምረት አንችልም ነበር።
ከ10 ዓመት በላይ ደርቆ የቆየውን የሀረማያ ሐይቅ በቦታው እንዲመለስ የተለያዩ ጥረቶች ማድረጋቸውን የሚናገሩት የአካባቢው አርሶ አደሮች ሐይቁን አቅፎ እንደ ሰንሰለት በተዘረጋው ተራራ ላይ ያከናወኑት የአፈርና ውሃ ጥበቃ ስራ ተጠቃሹ ነው ብለዋል።
Sulula goone bishaan kan akka nuti goone. የአፈርና ውሃ ጥበቃ ስራ ማከናወናችን ለሐይቁ መመለስ ጠቅሞናል። ተራራው ላይ እርከን ሰርተን የተለያዩ ችግኞችን ተክለናል።
በምስራቅ ሐረርጌ ዞን የግብርና ጽሕፈት ቤት ኃላፊ ጌታሁን ንጋቱ የባለሙያዎችን አቅም በማጎልበት የተፋሰስ ስራውን አጠናክሮ ለማስቀጠል የሚረዱ ተግባራት እያከናወኑ መሆኑን ተናግረዋል።
አምና ወደ 168 ሺህ ሄክታር አካባቢ የተፋሰስ ስራዎች ሰርተናል። ችግኝም ወደ 300 ሚሊዮን የሚጠጋ ችግኞችም ተክለናል ማለት ይቻላል። በዘንድሮ ዓመትም በ2016 ወደ 319 ሚሊዮን አካባቢ ችግኞችን ለማዘጋጀት እየሰራ ነው። ከዛ ውስጥ ወደ 58%ቱ ተዘጋጅቷል ማለት ይቻላል።
በኦሮሚያ ክልል ባለፉት ዓመታት የተፈጥሮ ሀብትን የመጠበቅ ስራዎች ሲከናወኑ መቆየታቸውን የገለጹት በክልሉ ግብርና ቢሮ ምክትል ኃላፊ ኤልያስ ከድር በዚህም አርሶ አደሩን ተጠቃሚ ያደረጉ ውጤቶች ተገኝተዋል ብለዋል።
በተፈጥሮ ሀብት ስራዎች ላይ ብዙ ስራዎችን ሰርተናል። በደን ልማቱም በአፈርና ጥበቃ ስራም የአፈር ለምነትንም መጠበቃችን፣ የስራ ዕድል ፈጠራውን መጨመራችን፣ ምርትና ምርታማነት መጨመሩ፣ የከርሰ ምድር ውሃ በቅርበት መገኘቱ ዋና ዋናዎች የተፈጥሮ ሀብት ውጤቶች ናቸው።
የዘንድሮ ዓመት የአፈርና ውሃ ጥበቃ ስራ ዝግጅት እየተደረገ መሆኑን ያነሱት ምክትል ቢሮ ኃላፊው ከ6000 በላይ ተፋሰሶች ላይ የአፈርና ውሃ ጥበቃ ስራ ይሰራል ብለዋል።
እንደ ክልል 6465 የሚሆኑ ተፋሰሶች ላይ በ3.2 ሚሊዮን ሄክታር እነዚህ ስራዎች ይሰራሉ። ከሚሰሩ ከ3.2 ሚሊዮን ሄክታር ውስጥ 598 ሺህ ሄክታሩ ከንክኪ ነፃ በማድረግ መሬቱ ለምነቱ እንዲመለስ፣ ጤንነቱ እንዲመለስ፣ ከተመለሰ በኋላ ንብ በማነባነብ የስራ እድሉንም ለወጣቱ ለመፍጠር መጠነ ሰፊ ስራዎችን እየሰራን ያለ ነው።
በአካባቢው ነዋሪዎች በበጎ ፍቃድ የሚከናወነው የአፈርና ውሃ ጥበቃ ስራ የግብርና ምርትና ምርታማነትን ለማሳደግ ያለው ሚና የጎላ መሆኑም ነው የተገለጸው።
በጅማ ዞን በመኸር ወቅት ብቻ ከ600 በላይ ሄክታር መሬት በተለያዩ ሰብሎች ዘር ብዜት ተሸፍኗል። ከዚህም ውስጥ 170 ሄክታር መሬት በስንዴ ዘር ብዜት ለምቷል። አቤል ሙሉጌታ ተጨማሪ አለው።
በጅማ ዞን በመኸር ወቅት ብቻ ከ600 በላይ ሄክታር መሬት በተለያዩ ሰብሎች የዘር ብዜት ተሸፍኗል። በዞኑ የዘር ብዜት ስራም በስፋት እየተከናወነበት ከሚገኙ ሰብሎች መካከል የስንዴ ምርጥ ዘር ብዜት ስራ አንዱ ነው። በዞኑም በመኸርና በበጋ መስኖ ጭምር ከ1000 ሄክታር በላይ መሬት በምርጥ ዘር ብዜት ስራ ተሸፍኗል።
በቆሎ፣ ሩዝ እና ስንዴ በአጠቃላይ እንደ በመኸር ወቅት እስከ 660 ሄክታር አካባቢ የሚሆን እየሰራን ነው። በዚህ በበጋ ስንዴ ደግሞ ወደ 400 የሚሆን በአጠቃላይ ከ1000 ሄክታር በላይ ዘር ብዜት እየሰራን እንገኛለን። በመኸር ወቅት እየተሰራ ያለው ስንዴ 170 ሄክታር ላይ በጅማ ዞን ዴዶ ወረዳ ሲቶና ኢላላ ቀበሌ የሚባል ሁለት ቀበሌ ላይ እያባዛ እንገኛለን። ከ170 ሄክታሩ በመኸር ወቅት ብቻ 600 ኩንታል እንሰበስባለን ብለን እየጠበቅን ነው።
በዞኑ የሚገኙ አርሶ አደሮችም በክረምቱ ያለሙት የስንዴ ዘር ብዜት ስራ ዛሬ ላይ ፍሬ አፍርቶ ለስብሰባም ተቃርቧል።
Danda'aan kun akkuma moggaasa isaa
ይህ ደንዳ የተባለ ዘር እንደ ስሙ በሽታን የመቋቋም አቅም አለው። አሁን ጥሩ ደረጃ ላይ ይገኛል።
የሚያስፈልገውን ሁሉ ግብዓት ሰጥተናል። ቢያንስ 15 ኩንታል ይገኝበታል።
Kuntaala 15 argama.
Sanyii kana fuudhannee baay'ifneerra, facaafneerra Haamilee 25tti.
ይህን የዘር ብዜት ወስደን የዘራነው ሐምሌ መጨረሻ ላይ ነው። በአግባቡን የተንከባከብነው። ሲዘራም ጀምሮ በግብርና ባለሙያ ምክር ነው። አሁን በመልካም ሁኔታ ላይ ይገኛል። ምርት መሰብሰብ ላይ ነው ቀሪው ሀሳባችን።
ምርቱን አምርተን ለገበያ ስናቀርብ ዩኒየኑ ካለው የገበያ ዋጋ ጭማሪ አድርጎ ነው የሚገዛን። ለዚህም ስምምነት አለን። ባለፈው ዓመት እንደዚሁ የምርጥ ዘር ብዜት ሰርተን ተጠቃሚ ሆኛለሁ።
በዞኑ ያለውን የምርጥ ዘር ፍላጎት 50% በራስ ለመሸፈን የዞኑ ግብርና እየሰራሁ ነው ብሏል።
በአጠቃላይ እኛ በዞናችን የሚፈለገው ምርጥ ዘር መጠን 50%ቱን እዚሁ በማባዛት እዚሁ ገበሬን ችግር በመፍታት እየሰራንበት እንገኛለን። አሁን ከቅድም ካነሳሁት ከ1000 ሄክታር ላይ እስከ 50 ሺህ ኩንታል harvest እናደርጋለን፣ እንሰበስባለን ብለን እንጠብቃለን።
አርሶ አደሩ የዘር ብዜት ስራውን በማከናወኑ ምርጥ ዘር ከማግኘትም ባሻገር ምርቱን በተሻለ ዋጋ ለዩኒየኖች ያቀርባል ተብሏል።
በወቅቱ ገበያ ላይ እህሉ ደርሶ ተወቅጦ ለገበያ ሊቀርብ ባለበት ሰዓት ላይ በወቅቱ ገበያ 15% የዋጋ ጭማሪ አድርጎ ይረከባል። ለምክንያቱም ዘር ብዜት ስለሆነ ማለት ነው። ስለዚህ ገበሬ በሁለት ነገር ነው እየተጠቀመ ያለው። አንድ ዘሩን በእጁም ያስቀራል፣ ምርጥ ዘር ነው። በሌላ በኩል ደግሞ በሚሸጠው ዋጋ ላይም ጭማሪ አለው።
በዞኑ የሩዝ ምርትም በከፍተኛ ደረጃ እየተመረተ ሲሆን የሩዝ የዘር ብዜት ስራም ከአርሶ አደሩ ጋር እየተሰራ ነው።
በባህር ዳር ከተማ እየተገነቡ ከሚገኙ 20 ኪሎ ሜትር የአስፓልት መንገድ ፕሮጀክቶች ውስጥ 12 ኪሎ ሜትር የሚሆነውን የመንገዶች ግንባታ ለማጠናቀቅ እየተሰራ መሆኑን የባህር ዳር ከተማ አስተዳደር አስታወቀ። በጸጥታ ችግሩ ምክንያት ግንባታቸው ተቋርጦ የነበሩ የመንገድ ግንባታ ፕሮጀክቶችን ወደ ስራ በማስገባት በተያዘላቸው ጊዜ እንዲጠናቀቁ እየተሰራ መሆኑም ተገልጿል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላቸው ለኢትዮጵያ ቴሌቪዥን እንደገለጹት በከተማዋ እየተገነቡ የሚገኙ የመንገድ ፕሮጀክቶች ግንባታቸው በጸጥታ ችግሩ ምክንያት ተቋርጦ መቆየቱን ተናግረዋል። አሁን ላይ ግን መልሶ ወደ ስራ ማስገባት በመቻሉ የፕሮጀክቶቹን አፈጻጸም ከፍ ማድረግ ተችሏልም ብለዋል።
በከተማ አስተዳደሩ የሚሰሩ ፕሮጀክቶች በአጠቃላይ በሚባል ደረጃ አሁን ቆመው ነው የነበር። በጸጥታው ምክንያት ቆመው ነው የነበር። አሁን ሁሉም ስራ ላይ ነው ያሉት። ስራ በተለይ አማራ መንገድ ስራዎች የሚሰራው 8.5 ኪሎ ሜትር ከማርዳ ቀለመን አድርጎ ኤርፖርት የሚደርስ ትልቅ መንገድ አለ። 8.5 ኪሎ ሜትር ሰፊ መንገድ ነው። ይህንን አሁን የአማራ መንገድ ስራዎች በጣም በሚመሰገን ደረጃ በሙሉ አቅም እንዲሁም ሰፊ ቁጥር ያለው ከዚህ በፊት ባልተለመደ መልኩ ሰፊ ቁጥር ያለው ማሽነሪ እና የሰው ኃይል ይዘው ነው የገቡት። ያ ብቻ አይደለም። አሁን ጥር የካቲት ላይ የአስፓልት ማንጠፍ ስራ ይጀመራል። አሁን ባለው ሂደት የተነጋገርነው የተስማማነው አስፋልት ማንጠፍ ስራ ይጀመራል የሚል ነው።
ከተማ አስተዳደሩ በራሱ በጀት የሚያስገነባቸው ከ20 ኪሎ ሜትር በላይ የመንገድ ፕሮጀክቶች መኖራቸውን የገለጹት ተቀዳሚ ምክትል ከንቲባው በፌዴራል መንግስት የሚገነቡት የባህር ዳር ዘጌና የባህር ዳር ጭስ አባይ የመንገድ ፕሮጀክቶች ግንባታቸው እንዲፋጠን እየተሰራ መሆኑንም ጠቁመዋል።
በከተማችን ወደ 20.5 ኪሎ ሜትር የአስፋልት መንገድ ፕሮጀክቶች አሉ። አብዛኞቹ ከ8.5 ኪሎ ሜትሩ በስተቀር ሌሎች በዚህ ዓመት ጨርሰን እናስመርቃለን ብለን ያዝናል። የባህር ዳር ዘጌ ኮንትራክተር ችግር ነው የነበረበት። እሱ ተቀይሮ አሁን ሌላ ኮንትራክተር ገብቶ ስራ ተጀምሯል። አሁን ስራ ላይ ነው ያለ። የጢስ አባይም በተመሳሳይ ወደዚህ አካባቢ ያለው ከ7 ዓመት ጀምረህ የተወሰነ እስከ 3.5 ኪሎ ሜትር ድረስ ነፃ ነው። ምንም አይነት የጸጥታ ችግር የለበትም። ይህን መሰረት አድርጎ ከኮንትራክተሩ ጋር ተነጋግረን ተስማምተን አሁን እነሱ የሰው ኃይላቸውንም ማሽነሪያቸውንም ለማንቀሳቀስ ሰሞኑን ገብተዋል።
በሶማሌ ክልል በሆስፒታሎች የሚሰጠው የአንድ መስኮት አገልግሎት ታካሚዎች ሁሉንም የሕክምና አይነቶች በአንድ ቦታ እንዲያገኙ እድል የፈጠረ መሆኑ ተገለጸ። የኦሮሚያ ክልል ጤና ቢሮ አመራሮች ልዑክ በሶማሌ ክልል በጤናው ዘርፍ የተደረጉ የማሻሻያ ተግባራትን ተዘዋውሮ ጎብኝተዋል። ቴዎድሮስ ታደሰ ተጨማሪ አለው።
በሕክምና ተቋማት የሚሰጥ የአንድ መስኮት አገልግሎት ታካሚዎች የተለያዩ የሕክምና አገልግሎቶችን በአጭር ጊዜ ውስጥ እንዲያገኙ ያስችላል። በጅጅጋ ዩኒቨርሲቲ ሼህ ሀሰን የበሬ ሁሉን አቀፍ ስፔሻላይዝድ ሆስፒታል በድንገተኛና ጽኑ ሕክምና ማዕከል ሲታከሙ አግኝተን ያነጋገርናቸው ታካሚዎችም በሆስፒታሉ የአንድ መስኮት አገልግሎት መሰጠቱ ያልተገባ ድካም በማስቀረት ረገድ ጉልህ ሚና እንዳለው ተናግረዋል።
Halkan ayaan dawadeediiba ku wada helay giddi. Waa shaybaadhkaan tegey, waa lay soo baadhay.
ድንገተኛ ታምሜ ነው የመጣሁት። እዚህ ድንገተኛ ክፍል እንደገባው ምርመራን ጨምሮ ላቦራቶሪ፣ የራጅና የመድኃኒት አገልግሎት በዚሁ ክፍል ሁሉንም አግኝቻለሁ።
Oo dhan waan haystaa. Maanta maanta ka fiican ma jirto, alxamdulilah rabbil caalamiin, aad baan u caafimaad qabaa.
Waa arrin aad u wanaagsan inaad hal meel baaritaankii iyo daawooyinkiiba ku wada hesho.
አጎቴ ታሞ ለማሳከም ከሶማሊላንድ ነው የመጣነው። የተለያዩ ሕክምና አገልግሎቶችን በአንድ ላይ እዚህ እንደሚገኝ ሰምተን ነው የመጣነው። የልብ ኮምፒውተር ምርመራ፣ ላብራቶሪ፣ መድኃኒት ሁሉንም እዚሁ አግኝተናል።
የአንድ መስኮት አገልግሎት በርካታ የሕክምና ስራዎችን በቀላሉ ለታካሚዎች ለማቅረብ እንዳገዛቸው የሚናገሩት በሆስፒታሉ ምክትል ስራ አስኪያጅ የሆኑት ዶክተር አይደሩስ ኡስማን ማዕከሉ ከምርመራ ጀምሮ እስከ መድኃኒት አቅርቦት ያሉ አገልግሎቶችን በአንድ ላይ የያዘ ስለመሆኑ ተናግረዋል።
ሁሉንም service፣ ሁሉንም አገልግሎት አንድ ቦታ እንዲያገኙ ብለን ታካሚዎች የሰራናቸው አንዱ ዋናው እንደ ዋናው ብለን የሚይዘው ይሄ የድንገተኛ ክፍል ነው። ይሄ ድንገተኛ ክፍል ሁሉንም ነገር አለው። ይሄ የራሱ የቀዶ ሕክምና ቦታ አለው። የራሱ የጽኑ ህሙማን ታካሚዎች የሚታከሙበት አለው። የመድኃኒት ክፍል አለው። የራሱ ኤክስሬይ፣ የራሱ CT scan ም አለው።
የአንድ መስኮት የጤና አገልግሎት መስጠት መጀመሩ ለታካሚዎች ቀልጣፋ አገልግሎት ለመስጠት አስችሏል የሚሉት የሶማሌ ክልል ጤና ቢሮ ኃላፊ ዶክተር ሙሴ አህመድ በክልሉ ከለውጡ ማግስት አንስቶ የጤና ሽፋንንና ተደራሽነትን ለማሳደግ የተለያዩ ጥረቶች ተደርገዋል ብለዋል።
በ5 ዓመት ውስጥ 10 ሆስፒታሎች ተገንብተዋል። አዳዲስ 10 ሆስፒታሎች ተገንብተዋል። አምስት ሆስፒታሎች ደግሞ ከነበሩበት ደረጃ ከፍ ብሎ የማስፋፊያ ፕሮጀክቶች ተሰርቶላቸዋል። በዚህ 5 ዓመታት ውስጥ ስድስት ተጨማሪ blood ባንኮችን ከፍተን service ኡን ለማሰራጨትና ለህዝቡ ላይ ተደራሽነት እንዲሆን ለማድረግ ተችሏል። ወደ 47 ጤና ጣቢያዎች ተሰርተዋል። ወደ 400 አካባቢ የሚጠጉ ጤና ኬላዎች ተሰርተዋል። ባለፉት 5 ዓመታት ብዙ ትኩረት ተሰጥቷል።
የኦሮሚያ ክልል ጤና ቢሮ አመራሮች በሶማሌ ክልል በጤናው ዘርፍ እየተከናወኑ የሚገኙ የለውጥ ስራዎችን የጎበኙ ሲሆን በክልሉ በጤናው ዘርፍ አበረታች ስራዎች መከናወናቸውን የኦሮሚያ ክልል ጤና ቢሮ ምክትል ኃላፊ ዶክተር ቦቀና ጉታ ተናግረዋል። በተለይ በጅጅጋ ዩኒቨርሲቲ ሼህ ሀሰን በሬ ሆስፒታል ተግባራዊ የተደረገው የአንድ መስኮት አገልግሎትና ሌሎች የጤና አገልግሎቶች ማሻሻያ ስርዓት ተሞክሮ የሚወሰድባቸው ስለመሆናቸው ምክትል ቢሮ ኃላፊው ገልጸዋል።
ሁሉ ነገር one stop center ተደርጎ በአንድ ላይ ፓኬጅ ሆኖ ሆስፒታሉ የተሰራበት አሰራር በጣም የሚደነቅና ጥሩ ተሞክሮ የሚሆን ነው ያገኘነው። አንደኛ ስፋቱ፣ አገልግሎቱ ከድንገተኛ አገልግሎት ተነስቶ እስከ ታክሞ መተኛ ድረስ flow ተያያዥነቱ፣ የአቅርቦት ሁኔታው በጣም የተለየ ነው።
በሶማሌ ክልል የጤና አገልግሎት ተደራሽነትንና ጥራትን ከማስፋት ጎን ለጎን የማህበረሰብ አቀፍ የጤና መድን ተጠቃሚዎችን ቁጥር ለማሳደግ እየተሰራ መሆኑም ተገልጿል።
ክቡራን ተመልካቾቻችን፣ አሁን ደግሞ ከደቂቃዎች በፊት ያስተዋወቅናችሁንና የኮንታ ብሔረሰብ የባህል ቡድን አባላትን የተመለከተውን ቪዲዮ ተከታትለን እንመለስ።
የኮይሻ ገበታ ለሀገር ፕሮጀክት ሲመጣ ለዚህ ለባህል ለእኛ ለኮንታ ባህል በተለይ ከሀገር አልፎ ለዓለም በዓለም ዙሪያ እንዲታወቅ ትልቅ ፋይዳ ነው ያለው። ይህም ያው በዚህ በቅርብ ወራት ውስጥ የምናየው ለውጥ ነው። ከዚህ በፊት ባልታወቀ ሁኔታ ከውጭ በሚመጡ ፍሰቶች ጭምር ባህላችን ጎልቶ እንዲታይ እያደረገ ያለ ነው። ቀጣይ በዚህ ወራት ውስጥ እንደዚህ የሚሆን ከሆነ ቀጣይ ደግሞ የሚኖረውን የባህል ትውውቅን ሳስብ በጣም የጎላ ሚና እንደሚጫወት ነው። በጣም ደስ የሚል ነው። በጣም እድለኞች ነን።
ገበታ ለሀገር በጣም ደስ ይላል። ሀገራችንን በከባድ ሁኔታ በቴሌቪዥንም ሆነ በተለያዩ ነገሮች አስታውቋል። በጣም ደስ ይላል።
በመጨረሻም የውጭ ዜና። በዓለም አቀፉ ፖለቲካ ተቃርኖ ላይ የሚገኙት ቻይናና አሜሪካ በከፍተኛ ወታደራዊ አመራሮቻቸው ደረጃ ንግግር ጀመሩ። በሁለቱ ሀገራት መካከል እየተደረገ ያለው ንግግር በወታደራዊ አሰላለፋቸውና በሚያራምዱት ርዕዮተ ዓለም ሻክሮ የዘለቀውን ግንኙነታቸውን ለማደስ ሁነኛ መፍትሄ እንደሚሆን ተስፋ ተጥሎበታል። ነጻነት ፍቅሩ በትንታኔ ተመልክተዋለች።
የዓለም ግዙፍ ኢኮኖሚ ባለቤት የሆኑት ሁለቱ ሀገራት አሜሪካና ቻይና በሚከተሉት የፖለቲካ ርዕዮተ ዓለም የተነሳ ወደ ግጭት ያመሩ ይሆን የሚል ስጋት ዛሬም አለ። በቤጂንግና በዋሽንግተን መካከል ግንኙነቶች ማሽቆልቆል የጀመሩት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቻይና ላይ የለየለት የንግድ ጦርነት መክፈታቸውን ተከትሎ ነበር። ከንግድ ጦርነቱ ባሻገር ቤጂንግ ታይዋን የኔ አንድ አካል ናት በማለት ደጋግማ ማስጠንቀቋ ብሎም በኢንዶ ፓሲፊክ ያለው ፍጥጫ ውጥረቱን ሲያባብሰው ሰንብቷል። ይሁንና ሁለቱ ሀያላን በምጣኔ ሀብትና በወታደራዊ አተያያቸው ብዙ የማያስማማቸው ፍላጎቶች አሏቸውና ከዚህ መነሻነት ወደ ለየለት ግጭት እንዳያመሩ የሚለው ስጋት የብዙዎች ነው። በሌላ በኩል ሁለቱ ሀያላን የሚያፋጥጧቸው ቁልፍ ጉዳዮች በርካታ ቢሆንም የታይዋን ጉዳይ ግን ቀዳሚው ነው። ቻይና ታይዋን የግዛቴ አካል ናት ስትል፣ አሜሪካ ደግሞ በተቃራኒው ትቆማለች። ምንም እንኳን የቻይናን አቋም እደግፋለሁ ብትልም ይህ ደግሞ ለቤጂንግ የማይዋጥ ነው። ያም ሆኖ ሁለቱ ሀያላን ግንኙነታቸውን ለማስተካከል ብሎም የሻከረውን ለማደስ በተለያየ ጊዜ ቢገናኙም በመካከላቸው ያለውን ልዩነት ግን ማደስ አልቻሉም። እናም ሁለቱ ሀገራት አሁን ደግሞ ከዓመት በኋላ ለመጀመሪያ ጊዜ በከፍተኛ ወታደራዊ ባለስልጣኖቻቸው አማካኝነት ተገናኝተዋል። እንደሚታወሰው ቤጂንግ ከዋሽንግተን ጋር ወታደራዊ ግንኙነቷን ያቋረጠችው በቀድሞ በአሜሪካዋ አፈ ጉባኤ ናንሲ ፔሎሲ በተደረገ የታይዋን ጉብኝት ነበር። ይህ ታዲያ ሁለቱ ሀገራት ከማይስማሙበት ጉዳይ አንዱ ነውና ግንኙነታቸውንም አሻክሮ ቆይቷል። ከፍተኛ ወታደራዊ ባለስልጣናቱ ከዓመት በኋላ ለመጀመሪያ ጊዜ ሲነጋገሩ ታዲያ ፊት ለፊት ባይገናኙም የበየነ መረብ ውይይት ማድረጋቸውን የአሜሪካ መከላከያ ሚኒስቴር አስታውቋል። ዋሽንግተን ይህ ውይይት የሁለቱን ሀገራት ግንኙነት ወደ ተሻለ ምዕራፍ ያሸጋግረዋል የሚል ተስፋ እንዳላትም ገልጻለች። ቻይና በበኩሏ በሁለቱ ወታደራዊ ኃላፊዎች መካከል የተደረገው ውይይት በመካከላቸው የሚደረግ ግጭትን ለመከላከል ያስችላል የሚለውን እምነቷን አስቀምጣለች። ስብሰባው የተደረገው ባለፈው ወር የአሜሪካው ፕሬዚዳንት ጆ ባይደን እና የቻይናው ፕሬዚዳንት ዢ ጂንፒንግ ወታደራዊ ግንኙነታቸውን ለመመለስ መስማማታቸውን ተከትሎም ነው። ሁለቱ ሀያላን ባደረጉት ውይይትም በርካታ ቀጠናዊና ዓለም አቀፋዊ ጉዳዮችን ስለማንሳታቸውም ተመላክቷል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ሲደርስ የቆየው የአራት ማዕዘን ዜናችን ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሸናፊ እንዳለ ነኝ። መልካም ቀን ይሁንላችሁ።